ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ልብ የሚነካ አሳዛኝ ታሪክ። ትርጉም በወንድም ከዓብ እስማኤል። ሼኽ አብዱል ሙሕሲን አልአሕመድ በአንድ ወቅት በሳዑዲ አረቢያ ሀገር አሲር ክፍለ ሀገር አብሃ አካባቢ የመግሪብ ሶላት ከተሰገደ በኋላ በአንድ የሙስሊም እህት የሕይወት ገጠመኝ ዙሪያ የተከሰተን ታሪክ እንደሚከተለው ይተርኩልናል። በዚህ ዕለት አንድ የሙስሊም እህት ቤት ውስጥ ሽር ጉድ እያለች ለሰርጓ ዝግጅት በማድረግ ላይ ትገኛለች። ሜካፏን፣ ሽቶዋንና የሰርግ ቬሎዋን ለብሳ ተውባለች። ወቅቱ የመግሪብ ሶላት ደርሶ ነበርና የፈርድ ሶላቷን ሰግዳ ሽር ጉዷን ሳትጨርስ እየተዘጋጀች ባለችበት ቅጽበት የኢሻ ሰላት ወቅት ደርሶ ሙአዚኑ አዛን አወጣ። ሙሽሪት የምትወጣበት ወቅትም ተቃረበ። ቤተሰብ እየተጣደፉ ባሉበት ሁኔታ ሙሽሪት ካለችበት ቦታ ብድግ ብላ ስትሄድ እናት ወዴት ነው የምትሄጂው? ልትወጪ እኮ ነው፣ እየጠበቁሽ ነው፣ ሂጂ ቁጭ በይ ስትላት፣ ኡሚ ኢሻ አዝኗል፣ መስገድ አለብኝ፣ ግን ውዱእ እንደሰበርኩ ስላላስታወስኩ ውዱእ ማድረግ አለብኝ እና ውዱእ ላደርግ እየሄድኩ ነው በማለት በትህትና ተናገረቻት። እናት በጣም ተገርማ አንቺ ልጅ እብድ ነሽ፣ ያምሻል እንዴ? እንግዶች አሉብን። ይህ የምታየው እንግዳ ሁሉ አንቺን ለማየት እየጠበቀሽ መሆኑን ዘነጋሽው? ደግሞም ውዱእ ስታደርጊ የተቀባሽው ሜካፕ እንዴት ልታደርጊው ነው? ውዱእ ስታደርጊ እኮ ይጠፋል። እኔ ወላጅ እናትሽ ነኝ። እናም እኔ የምልሽን ትዕዛዝ የመስማት ግዴታ አለብሽ። አሁን በዚህ ሰዓት መስገድ የለብሽም። ግን የእኔን ትዕዛዝ ችላ ብለሽ ውዱእ የምታደርጊ ከሆነ በጣም ነው የምናደድብሽ አለቻት። ሙሽሪትም እንዲህ ብላ መለሰች። ወላሂ ኡሚ፣ እኔ በጆሮዬ አዛን እየሰማው የኢሻ ሰላት ሳልሰግድ በፍጹም ከዚህ ቤት አልወጣም። ይህን ማወቅ አለብሽ። ሶላቴን እሰግዳለሁ። የአላህን ትዕዛዝ ትቶ ፍጡራን መታዘዝ የለም። እናትም ታዲያ ያለ ሜካፕ ሆነሽ ስትወጪ አንቺን ለማየት የመጡ እንግዶች ተውበሽ አትታዩም? እንግዶቹ ምን ይሉሻል? እኛንስ ምን ይሉናል? ሙሽሪት ፈገግ በማለት ያ ኡሚ፣ እኔ በሰዎች ፊት ውብ ሆኜ አለመቅረቤ ነው የሚያሳስበሽ? ታላቁ አላህ ፊትስ ውብ ሆኜ አለመቅረቤስ አያሳስበሽም? እኔ ሶላቴን ካሳለፍኩ እጨነቃለሁ። ሰላቴን ሳልሰግድ ቀርቼ አላህ ፊት ውብ ሳልሆን መቅረብን አልፈልግም በማለት ውዱእ ማድረጓ ቀጠለች። የተቀባችው ሜካፕ ታጠበ። እርሷ የሜካፑ መታጠብ ምንም መስሎ አልታያትም። ውዱእ አድርጋ ጨረሰች። እንግዶች በጉጉት እየጠበቋት እርሷ የኢሻ ሶላቷን ለመስገድ አላሁ አክበር በማለት ሶላቷን አሰረች። የመጀመሪያ ሱጁድ ወረደች። እርሷ ሳታውቀው ኖሯል እንጂ ይህ የመጨረሻዋ ሱጁድ ነበር። አዎ፣ ሙሽሪት በሱጁድ ላይ እንዳለች ሕይወቷ አለፈች። ምን ያማረ ፍጻሜ ነበር! አላህን በመታዘዝ በግንባሯ ተደፍታ ሱጁድ ላይ ያለች ከአላህ ጋር ተገናኘች። ከሁሉም ተግባር በፊት ለአላህ መታዘዝ አለብኝ ብላ ለኢባዳ ቅድሚያ በመስጠት ወደ ፈጣሪዋ ለመቅረብ ፈለገች። አላህም የሚያምር ፍጻሜን ወፈቃት። ባሪያው ለፈጣሪው በጣም ቅርብ በሚሆንበት ወቅት በስጁድ ላይ እያለች ሕይወቷን ወሰደው።
ሙሽሪት በሰዎች ፊት ቆንጆ ሆኖ መታየት ግድ አልሰጣትም። ግና አላህን ለመታዘዝ ውዱእ አድርጋ በኢማን ኑር ተውባ አላህ ፊት ቆንጆ ሆና መታየትን መረጠች። አላህም መልካም ስራዋን ወደደው። በግንባሯ ተደፍታ አላህን ለመገዛት ሱጁድ ላይ ያለች ሩኋን ወሰዳት። ሱብሓነላህ፣ ምን ያማረ ኻቲማ ነው! እህቶች ሆይ፣ በእርሷ ቦታ ብትሆኑ ምን እንደምታደርጉ አስቡት። የትኛውን መንገድ ትመርጡ ነበር? ለሰዎች ወይስ ለአላህ መታዘዝን? እህት፣ ለሚቀጥሉት ሴኮንዶች፣ ደቂቃዎች፣ ሰዓታት፣ ወራትና ዓመታት በሕይወት ለመኖር ዋስትና የለሽም። ማንም የሚጓዝበትን ወይም የሞት መላኢካን የሚመጣበትን ሰዓቷን በውል አያውቃትም። እና ለዚያች ጊዜ ዝግጁ ናችሁ? ውድ የሙስሊም እህቶቼ፣ እንዴት ሆነሽ አላህን መገናኘት ትፈልጊያለሽ? ሂጃብ በመልበስ ወይስ እራቁትሽን እንደሆንሽ? እርሱን በመታዘዝ ወይስ ከትዕዛዙ በማፈንገጥ? አላሁ ሱብሓነሁ ወተዓላ ሁላችንንም እርሱን በመታዘዝ ላይ ያለን እርሱን የምንገናኝ አድርገን። አሚን።